የስፖርት አፍቃሪያንና የእንግሊዝኛ ቋንቋ ተማሪዎች እንደምን አድራችኋል? ስፖርት እንደ እንግሊዝኛ ቋንቋ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን ዛሬ ከሰዓት በማንቸስተር ሲቲና በማንቸስተር ዩናይትድ በሚደረግ የኮሚኒቲ ሺልድ ጨዋታ ላይ የስፔን ጋዜጠኞች በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። Let's start፣ እንጀምር። Screen ኣችን ላይ ካለው አረፍተ ነገር ነው የምንጀምረው። I think it's a friendly that's more important for Manchester United than Manchester City. City are in this every year ከሚለው ነው የምንጀምረው። የአረፍተ ነገር ከስፔን ጋዜጠኞች በአንዱ የተሰጠ አስተያየት ነበረ። ስለዚህ አሁን friendly ከሚለው ቃል እንጀምር። Friendly የምንላቸው ጨዋታዎች የወዳጅነት ጨዋታዎች እንደማለት ናቸው። ስለዚህ ይሄ እንደ የዋንጫ ውድድር ወይም የሊጉ ውድድር ተደርጎ አይቆጠርም እና አንዳንድ ጊዜ friendly የሚባሉ ጨዋታዎች የሚካሄዱት ለልምምድ ወይም ደግሞ አንዳንዴ ለገቢ ማሰባሰቢያ ተደርገው የሚጫወቱ ጨዋታዎች ናቸው። ይህንን አረፍተ ነገር ወይም friendly የሚለውን ቃል የተጠቀሙበት ምክንያት ለምንድን ነው? ኤሪክ ቴንሃግ ይህንን ጨዋታ እንደ friendly ወይም እንደ ወዳጅነት ነው ማየው ብሎ መልስ ስለሰጠ ነው። ስለዚህ I think it's friendly የወዳጅነት ጨዋታ ሊሆን ይችላል፣ ግን that's more important፣ የሆነ ነገር it's important ካልን ጠቃሚ ነው ማለታችን ነው። ነገር ግን ስለዛ ነገር ስናወራ it's more important ብለን በምናወራበት ጊዜ በጣም ጠቃሚ ነው። በዚህን ጊዜ it's more important ወይም በጣም ጠቃሚ ነው የተባለው ለምንድን ነው? For Manchester United፣ ለማንቸስተር ዩናይትድ ከማንቸስተር ሲቲ ይልቅ ለማንቸስተር ሲቲ ለማንቸስተር ዩናይትድ ጠቃሚ ነው። City are in this every year፣ ሲቲዎች ይህንን ውድድር በየአመቱ ይወዳደራሉ ወይም ይህን ጨዋታ የኮሚኒቲ ሺልድ final ወይም የፍጻሜ ጨዋታን በየአመቱ ይወዳደራሉ ተብሎ ሊተረጎም ይችላል ማለት ነው። ስለዚህ ሲቲዎች ሁሌም የሚወዳደሩት ለምንድን ነው? Because ሁሌም በተለይ በቅርብ ዓመታት ሁሌም የፕሪሚየር ሊጉን ዋንጫ ሲቲዎች እያሸነፉ ስለሆነ። ስለዚህ ወደ ማንቸስተር ዩናይትድ በምንመጣበት ጊዜ I just think this game matters more ይለናል ማለት ነው። የሆነ ነገር ለምሳሌ it matters ስንል ያ ነገር ጠቃሚ ነው ማለታችን ነው። ነገር ግን it matters more በምንልበት ጊዜ፣ it matters more በምንልበት ጊዜ ያ ነገር በጣም ጠቃሚ ነው ማለታችን ነው። ስለዚህ ከምን አንጻር ነው? In terms of trophy for Ten Hag፣ trophy ዋንጫ ማለት አይደለ። ስለዚህ ከዋንጫ አንጻር ለቴንሃግ በጣም ጠቃሚ ነው በማለት ነው እዚህ ጋር እየተናገረ ያለው። To put it in locker room፣ locker room መልበሻ ክፍል ብሎ ሊተረጎም ይችላል። And say መልበሻ ክፍል ያስቀምጠውና ኤሪክ ቴንሃግ "I've put another trophy in there" በማለት ያወራል። ሌላ trophy ወይም ደግሞ ሌላ ዋንጫ አመጣሁኝ በማለት ለማውራት እንዲያስችለው ይሄኛው የዛሬው ጨዋታ it matters more for Ten Hag፣ ለቴንሃግ ነው በጣም ጠቃሚ የሚሆነው በማለት ነው የተናገረው። He said he's not going to take any risks ይላል። አሁን ደግሞ ስለዚህ እናንተ በሆነ ነገር ላይ if you take risks ምን ማለት ነው? እናንተን አደጋ ውስጥ ሊከታችሁ ወይም ደግሞ ምናልባትም እናንተን በዛ ነገር ላይ ውድቀት ላይ ሊከታችሁ የሚችል አደጋ ያለው ነገር አደረጋችሁ ወይም ያንን መንገድ ያዛችሁ ተብሎ ሊተረጎም ይችላል። ስለዚህ በዚህን ጊዜ ኤሪክ ቴንሃግ "I'm not going to take any risks" በሚልበት ሰዓት የሚቀጥለው ሳምንት አይደለ ፕሪሚየር ሊግ የሚጀምረው? ስለዚህ ለዛ እክል የሚሆንበትን ነገር እንደማያደርግ ነው እዚህ ጋር እያወራ ያለው። He's already starting the season on something of a back foot። Back foot የምንለው ምን መሰላችሁ? እናንተ at a disadvantage በምትሆኑበት ጊዜ ነው። ያ ምን ማለት ነው? ለእናንተ መጥፎ ነገር ላይ በምትሆኑበት ጊዜ ወይም እናንተን የሚጎዳ ነገር ላይ ስትሆኑ ነው። እና he's already starting the season on something of a back foot። ስለዚህ በዚህን ጊዜ እሱን ሊጎዳ ወይም disadvantage ላይ ሊከተው የሚችለው ነገር ምንድን ነው? ያው ጉዳቶች ናቸው። በአብዛኞቹ ተጫዋቾቹ ስለተጎዱ with injuries፣ injuries ጉዳት ማለት አይደለ፣ that he picked up in the pre-season። ስለዚህ በ pre-season ጨዋታ US tour አልነበራቸው ማንቸስተር ዩናይትዶች። በዛ ጨዋታ ላይ የማንቸስተር ዩናይትድ የተወሰኑት ተጫዋቾች ስለተጎዱ ኤሪክ ቴንሃግ is not going to take any risks፣ ምንም አይነት risk አይወስድም በነዛ ተጫዋቾች ላይ ለዚህ ለኮሚኒቲ ሺልድ ብሎ ማለት ነው። ምክንያቱም according to Erik ten Hag it's like friendly፣ የዛሬው የኮሚኒቲ ሺልድ የፍጻሜ ጨዋታ እንደ friendly ወይም ደግሞ እንደ ወዳጅነት ጨዋታ አድርጎ የሚቆጥረው ነው። If you win the league፣ ሊጉን ካሸነፋችሁ፣ በዚህን ጊዜ the league የሚሉት የፕሪሚየር ሊጉ ነው እና ፕሪሚየር ሊጉን ካሸነፋችሁ፣ and FA Cup፣ FA Cup ኡን ካሸነፋችሁ there people are thinking of Community Shield፣ እናም ሰዎች ኮሚኒቲ ሺልዱን ማሰብ ይፈልጋሉ እያለ ነው። And they throw that in በማለት ነው ያወራው እዚህ ጋር። ስለዚህ አሁን እዚህ ጋር throw that in ማለት የሆነን ነገር እንደ ተጨማሪ ነገር አድርጎ መጨመር እንደማለት ነው። ለምሳሌ እኛ ሀበሾች መቼስ እንጀራ ካልበላን ምግብ የበላን ላይመስለን ይችላል አይደለ? ለነገሩ በዚህ በኑሮ ውድነት እንጀራውን የሀብታም እየሆነ ነው። ግን ልክ አሁን እንጀራ ከበላችሁ በኋላ ሌላ ነገር ጨመር ስታደርጉበት እንደ extra ማለት ነው። You throw that in ተብሎ ሊወራ ይችላል ማለት ነው። ስለዚህ ልክ ኮሚኒቲ ሺልዱ እንደ ዋና ፕሪሚየር ሊጉን እንደ ማሸነፍ፣ FA Cup ኡን እንደማሸነፍ አይቆጠርም። ከዛ ግን ሁለቱን ፕሪሚየር ሊጉን ካሸነፋችሁ FA Cup ኡን ካሸነፋችሁ በኋላ ግን people are thinking of Community Shield፣ ሰዎች ከዛ በኋላ ስለ Community Shield ያስባሉ። ምን ይላሉ? ከፕሪሚየር ሊግ ዋንጫ ጋር ተደምሮ ለምሳሌ Community Shield ኡን የሚያሸንፈው ሁለት ዋንጫ አሸነፍን ይላል ማለት ነው። ለምሳሌ ሌላኛው ቡድን ፕሪሚየር ሊጉንም FA Cup ኡንም አሸንፎ ከነበረና አሁን Community Shield ኡን የሚያሸንፈው ከሆነ እንደ ሶስተኛ ዋንጫ ተቆጥሮለት ያ ቡድን treble winners ሆኑ ተብሎ ሊወራ ይችላል ማለት ነው። ስለዚህ የዛን ጊዜ ነው እንደ extra ወይም እንደ ተጨማሪ የሚቆጠረው እንጂ major cup አይደለም ተብሎ ሊተረጎም ይችላል። ስለዚህ to the top clubs፣ ለትላልቅ ክለቦች winning that ያንን ማሸነፍ on its own ብቻውን is no good ምንም ጠቃሚ ነገር አይደለም የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ የሆነ ነገር on its own በምንልበት ጊዜ ብቻውን ወይም ደግሞ ሌሎች ነገሮች ሳይጨመሩበት እንደማለት ነው። በዚህን ጊዜ on its own ይሄ Community Shield ኡን ብቻ ማሸነፍ ብቻውን ምንም ጥቅም የለውም። በተለይ ምንም ጥቅም የሌለው ለማን ነው? To the top clubs። ስለዚህ ያው ማንቸስተር ዩናይትድ እና ማንቸስተር ሲቲዎች top ክለቦች ወይም ደግሞ ትላልቅ የእግር ኳስ ቡድኖች አይደሉ በእንግሊዝ ፕሪሚየር ሊግ ላይ? እና ለእነሱ it's no good ምንም ጥቅም የሌለው ነገር መሆኑን ነው የሚገልጽልን። ስለዚህ ለትላልቅ ክለቦች Community Shield ን ማሸነፍ በቂ አይደለም። They need more trophies. There are times when the Community Shield feels bigger ይለናል። አሁን ደግሞ Community Shield መጀመሪያ እሺ ይሄ feels bigger የሚለውን ነገር ልንገራችሁ። Feels bigger ማለት የሆነ ነገር በቃ በፊት ከምታዩት አስተያየት የበለጠ ጥቅም ያለው ወይም ደግሞ ትልቅ የሆነ ይመስላል እንደማለት ነው። ስለዚህ Community Shield ምን ያህል ጠቃሚ እንዳልሆነ ወይም ምን ያህል ቦታ እንደማይሰጡት ተመልክተናል። ነገር ግን Community Shield እንደ ትልቅ ዋንጫ የሚታይበት ጊዜያቶች አሉ። There are times when the Community Shield feels bigger. It's for a team that's won the league፣ ሊጉን ላሸነፈው ቡድን እና and the other that's won the FA Cup። ስለዚህ Community Shield ትልቅ የሚሆነው መቼ ነው? ፕሪሚየር ሊጉን ላሸነፈ ቡድን እና ወይም ደግሞ FA Cup ኡን ላሸነፈ ቡድን የዛን ሰዓት ላይ እንደ ሁለተኛ ዋንጫ ተደርጎ ሲቆጠር that's when it's going to start to feel bigger ማለት ነው። የሆነ እንደ ትልቅ ዋንጫ የሚቆጠረው የዛን ጊዜ ነው። Otherwise ግን ከዚህ የምንረዳው ነገር ምንድን ነው? ከዛ ውጪ Community Shield ን እንደ ትልቅ ዋንጫ አርገው እንደማይቆጥሩት ነው እያወሩ ያሉት። አሁን they're talking about ፔፕ ጋርዲዮላ፣ ስለ ፔፕ ጋርዲዮላ ነው እያወሩ ያሉት። He nailed it በማለት ነው ያወሩት። ስለዚህ nailed it የሚለውን phrase መቼ መሰላችሁ የምንጠቀመው? የሆነ ነገር በቃ ባሪፉ በምርጥ ሁኔታ ስትሰሩት በስማም በቃ ባሪፉ አረጋ ባሪፍ ወይም ምርጥ በሆነ መልኩ ያንን ነገር አደረግከው ወይም አደረግሽው እንደማለት ነው። በዚህን ሰዓት ላይ ፔፕ ጋርዲዮላን እያሞገሱት ነው። He nailed it በጣም አሪፍ አድርጎ ነው የሰራው፣ didn't he አይደለም እንዴ እንደማለት ነው። City have not won it in three፣ ሲቲዎች in three ማለት በ3 ዓመት ውስጥ እንደማለት ነው። ስለዚህ ሲቲዎች በ3 ዓመት ውስጥ Community Shield ን ተወዳድረው ሶስቱንም ጊዜ ማሸነፍ አልቻሉም ነበረ። They have not won the Community Shield in 3 years, but they've won the league፣ ነገር ግን ሊጉን አሸንፈዋል። ስለዚህ ይህ አረፍተ ነገር የሚነግረን ነገር ምንድን ነው? Winning the Premier League is more important, much more important than winning the Community Shield። ስለዚህ ፕሪሚየር ሊጉን ማሸነፍ ነው ዋናው ጥቅም። ምክንያቱም ፔፕ ጋርዲዮላ Community Shield ን አላሸነፈም እኮ ተብሎ ሲወቀስ ከዛሬ አልሰማንም አይደለም። I just think for Manchester City and Guardiola, with all the players that have not joined up on the US tour, this is just a massive exercise በማለት ነው ቀጣይ የተናገረው። ስለዚህ ማንቸስተር ሲቲዎች እንደው ይሄንን ጨዋታ እንደ ትልቅ ጨዋታ ያዩታል ወይ ተብሎ ለተጠየቀበት ሰዓት ላይ ስለዚህ have not joined up የሚለው phrase ምንድን ነው የሚነግረን? እስካሁን ድረስ ያልተሳተፉ ተጫዋቾችን ወይም ቡድኑን ያልተቀላቀሉ ተጫዋቾችን ነው የሚጠቅሰው። ምክንያቱም በአውሮፓ ዋንጫ ላይ በኮፓ አሜሪካ ጨዋታ ላይ እንደዚህ ሀገራቸውን ወክለው እየተጫወቱ አይደለ ተጫዋቾቹ። ስለዚህ ቡድኑን አለመቀላቀላቸውን ነው የሚገልጸው። ስለዚህ ለእነዛ ተጫዋቾች ምንድን ነው የሚሆነው? This is just massive exercise። Massive exercise የሚለው phrase ምንድን ነው የሚነግረን? እንደ ትልቅ ልምምድ አድርገው ሊቆጥሩት ይችላሉ። የሲቲን training ወይም ደግሞ የሲቲን ልምምድ ላልተቀላቀሉ ተጫዋቾች it might be considered as just massive exercise፣ እንደ ዋንጫ ጨዋታ ሳይሆን ምናልባትም አቋማቸውን መፈተሻ እንደዛ ሊጠቀሙበት ይችላሉ የሚል ትርጉም ሊኖረው ይችላል ማለት ነው። ስለዚህ በስተመጨረሻ የዛሬውን ጨዋታ ማን የሚያሸንፍ ይመስላችኋል እናንተ፣ ሲቲ ወይስ ዩናይትድ? እንደዚህ ጋዜጠኛ አገላለጽ ከሆነ it's really hard to predict፣ የሆነ ነገር predict ካደረጋችሁ ያንን ነገር ቀድማችሁ ገመታችሁ እንደማለት ነው። ስለዚህ if you say that it's really hard to predict ያንን ነገር መገመት በጣም ይከብዳል እያላችሁ ነው። ስለዚህ it's really hard to predict game like that፣ እንደዚህ አይነትን ጨዋታ predict ማድረግ ወይም ቀድሞ መገመት በጣም ከባድ ነው። It wouldn't surprise Me አይገርመኝም እያለ ነው። ምን ቢሆን? If it's an entertaining draw። ለምሳሌ የሆነ ጨዋታ it ended in draw ብለን የምናወራ ከሆነ ያ ጨዋታ አቻ አለቀ እንደማለት ነው። ስለዚህ ለምሳሌ ጨዋታው 0-0 ቢጠናቀቅ ወይም 1-1 ቢጠናቀቅ it ended in draw ብለን ልናወራ እንችላለን። That goes to penalty kick። ወደ አንድ ጨዋታ after it ended in draw ከዛ ወደ penalty kick ሄደ ብለን የምናወራ ከሆነ አቻ ከተጠናቀቁ በኋላ የዋንጫ ጨዋታ ስለሆነ ግዴታ መሸናነፍ ስላለባቸው ወደ መለያ ምት ሄዱ ማለት አይደለ። ስለዚህ penalty kicks የሚባለው መለያ ምት እንደማለት ነው። ስለዚህ ጋዜጠኛ ምንድን ነው የሚለን? ጨዋታው አቻ ላቻ ተጠናቆ ወደ መለያ ምት ቢሄድ አይገርመኝም እያለ ነው። Why? Because he said it's really hard to predict a game like that. It wouldn't be a surprise to me if it's an entertaining draw በማለት ነው የተናገረው። ስለዚህ አሁን የምናደርገው ምንድን ነው? እነዚህ እስካሁን ያየናቸውን ሁለት phrase ኦች ነው የመረጥኩት። እነሱን በሌሎች አረፍተ ነገሮች ለምሳሌ እንዴት አድርገን ልንጠቀማቸው እንችላለን የሚለው እናያለን። አሁን በቅድሚያ የምንመለከተው feels bigger የሚለው ነው። ለምሳሌ እናንተ this event ይህ መርሃ ግብር ወይም ይህ ፕሮግራም ልትሉ ትችላላችሁ። It feels bigger than last year's ብላችሁ ልታወሩ ትችላላችሁ ማለት ነው። ስለዚህ ቅድም ምንድን ነው የተመለከትነው? Feels bigger ን በምናይበት ጊዜ የሆነ ነገር እንደው ከሌላው ጊዜ በተሻለ it might feel important, more important or ደግሞ more significant ከዚህ በፊት ካየነው ስንል አልነበረም? ስለዚህ ለምሳሌ ስለ ልደት ልናወራ እንችላለን፣ ስለተለያዩ ፕሮግራሞች ልናወራ እንችላለን እና ኦ ይህ አመት በቃ ይሄ ነገር በጣም ጠቃሚ ይመስላል እንደማለት ነው። ስለዚህ this event feels bigger than last year's፣ እንደው ከአምናው ዘንድሮ በጣም የተሻለ አስፈላጊ ይመስላል እንደማለት ነው። Feels bigger ን በምንጠቀምበት ሰዓት ላይ። ስለዚህ እናንተ in your everyday conversations this event feels bigger than last year's ወይም ደግሞ የሆነ ነገር compare ለማድረግ በእንደዚህ አይነት መልኩ ልንጠቀምበት እንችላለን። አሁን ደግሞ እስኪ ሌላኛውን phrase ደግሞ ለመጠቀም እንሞክር። Let's say ሰዎች በጣም አሪፍ ነገር ሲያደርጉ አያችኋቸውና እነሱን ማሞገስ ፈለጋችሁ፣ you nailed it ልትሏቸው ትችላላችሁ። ምን ማለት ነው? በስማም በቃ ምርጥ ነገር አረክ፣ አሪፍ ነገር ሰራህ እንደማለት ነው። በእነሱ በሰሩት ነገር impressed መሆናችሁን ወይም ደስ እንዳላችሁ እያወራችሁ ነው። ስለዚህ እናንተ ራሳችሁ አሪፍ ነገር ከሰራችሁ ያንን ስለሰራችሁት ነገር ስታወሩ I nailed it ብላችሁ ልታወሩ ትችላላችሁ። ያንን ነገር በቃ በጣም ምርጥ በሆነ መልኩ ሰራሁት እንደማለት ነው። ስለዚህ የዛሬው ቪዲዮአችን ይህንን ይመስላል። እስካሁን ድረስ ቪዲዮውን ስለተከታተላችሁ በጣም አመሰግናለሁኝ። እናም ይህንን ቪዲዮ በምታዩበት ጊዜ፣ ለነገሩ አሁን አይታችሁ ጨርሳችኋል፣ እንድታስተውሉ የምፈልገው ነገር ምንድን ነው? የተለያዩ expression ኦችን እና phrase ኦችን እንዴት አድርገው እንደተጠቀሟቸው እና እኛ ደግሞ በዕለት ተዕለት ኑሯችን እነዚህን ቃላቶች ወይም እነዚህን ሀረጎች ሊሆን ይችላል expression ኦች እንዴት አድርገን መጠቀም እንደምንችል ብትሞክሩ ደስ ይለኛል። የዛሬው ቪዲዮአችን ይህንን ይመስላል አልኩኝ አይደለ? ለማንኛውም don't forget to like, comment, share and subscribe ለተጨማሪ ቪዲዮዎች to improve your English through sports. See you next time። የነገ ሰው ይበለን።